ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ የሀናን ዩቲዩብ ቤተሰቦች ደህና ናችሁ ወይ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ጉንፋን ይዞኛል እና ትንሽ አሞኛል ድምጼ አውራሱ ተኝቼ ነው በጣም ስለቆየው ዩቲዩብ ከፖስተትኩኝ። እስኪ አንዳንድ ነገር ዛሬ እናወራ በተቀመጥኩበት ብዬ ነው ዛሬ ቪዲዮ ለመስራት የሞከርኩትኝ። እንዴት ናችሁ? ሰላም ናችሁ ወይ? ቤተሰቦቼ ሁሉ ሰላም ነው ወይ? ያው እንደተለመደው ለቤቱ አዲስ ከሆናችሁ ዩቲዩቤን subscribe በማድረግ ጀምሩ። Like በማድረግ፣ share በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። Comment ማስቀመጥ ትችላላችሁ። እና የኔ ቤተሰቦች፣ ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሳምንቱ እንዴት አለፈ? ሁሉ ሰላም ነው ወይ አላችሁ ወይ? እኔ ያለው አልሐምዱሊላህ ሁሉ ሰላም ነው ወይ አለን። ቤተሰቡን አላቅም ለምዶ ባላቅም ተደጋጋሚ የራስ ምታት በጣም እያመመኝ ነው። በጣም ንፋሱ፣ አየሩ መቀየሩ ምን እንደሆነ ባላቅም ብቻ ራስ ምታት በጣም ተደጋጋሚ እያመመኝ ነው እና አስጠልቶኛል። ወላሂ በጣም ነው የሚያስጠላው። በቃ ፓናዶል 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 መቃም ነው የዚህ ሀገር ስራ ታውቃላችሁ። ፓናዶል ነው በቃ መጨረሻ የምትጠቀሙት ነገር ቢኖር፣ መጀመሪያ መጨረሻ የምትጠቀሙት ነገር ቢኖር ፓናዶል ነው። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ጁምአ ነው። ጁምአ ነው ዛሬ። እንግዲህ እዚህ ሀገር መስጊድ መሄድ አይቻልም። ያው ቤታችሁ ውስጥ መስገድ ነው እንግዲህ፣ ዱአ ማድረግ በተቻለን አቅም ከምንም ነገር በላይ። እንግዲህ ጁምአዬን ሰግጃለሁ። የሚገርማችሁ ጁምአ ሰግጃለሁ፣ ዱአዬን አድርጌያለሁ። አላህ ዱአችንን የሁላችንም አላህ መቅቡል ያርግልን። ያሰብነው ከመጥፎ ነገር ሁሉ፣ ከመጥፎ ነገር ውጪ ሁሉም ነገር አላህ ያሳካልን። አይመስላችሁም? ብዙ ንያዎች አሉኝ። አላህ እንዲያሳካልኝ የምፈልጋቸው ብዙ ነገራቶች አሉኝ። አላህ ያሳካልኝ። ማሳካቱ ደግሞ አይቀርም የኔ ጌታ። ዛሬ ስለምናወራ እንደመጣ ታውቃላችሁ? ስለ ትዳር። ስለ ትዳር ስላችሁ በአሁን ሰዓት ላይ ብዙ ሰው እያገባ ነው። በጣም ብዙ ሰው ማለት ነው። እና እንዴት ነው ሴቶች ከዚህ በላይ ከቆየን እኛም ትዳር የምናገኝ አይመስለኝም ሳስበው። ምክንያቱም ሰው አግብቶ እያለቀ ነው። የምንወዳቸው ሰዎች እያገቡ ነው። አይደለም የምንወዳቸው የምንጠላቸውም አግብተው እያለቁ ነው። እና ምንድን ነው የሚሻለን? እንደዚህ ነው ቪዲዮ ምሰራው። ስጠራ ሲሄድ ስመጣ ስሰራ፣ ስጠራ ሲሄድ ስመጣ ስሰራ። ምክንያቱም ዩቲዩብ እንደምሰራ ስለማያውቁ፣ እዚህ ደግሞ ታውቃላችሁ፣ ስልክ ላይ ያላቸውን አቋም ታውቃላችሁ። Social media በጣም የምታበዙ የሚመስላቸው ከሆነ፣ የምጠፉ ምናምን ስለሚመስላቸው ደስ አይላቸውም። የፈለገ ያህል እንኳ ቢወዷችሁ ስራችሁን በአግባቡ ብትሰሩ ስልክ ላይ ስታበዙ ደስ አይላቸውም። እና እኔም መጠቀሜ እንዲያውቁ አልፈልግም። ስልክ ራሱን በእጄ ይዤ እንዲያዩኝ አልፈልግም። እና እንደዛ ነው እላችኋለሁ። እና ምን አሰባችሁ ሰዎች? እናግባ ተመካክረን። የምሬን እኮ ነው። ማግባት ሳይኖርብን አይቀርም። አሁን እንዳየሁት እንደተረዳሁት ከሆነ መፍጠን ሳይኖርብን አይቀርም። በኋላ የማንወደውን የማናፈቅረውን ሰው አግበን ከምናብደ በፊት የምንወዳቸውን ሰዎች ካሁኑ ነግረናቸው አስረድተናቸው ብናገባቸው ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ማቃቸው በቃ ይሄ ሰው ለትዳር ጥሩ ነው ብዬ ማስባቸው ሰዎች እንዳለ አግብተው እያለቁ ነው። ስለዚህ ምንድን ነው የሚሻለን ሰዎች? ምን ታስባላችሁ እናንተ? Comment ላይ ሀሳባችሁን አሳውቁኝ። እና በዚሁ የሚቀጥል ከሆነ ሁለተኛ ሶስተኛ የምናገኝ አይመስለኝም። እንደ ሀሳብ ነው፣ እንደ ሀሳብ ነው። ምን ይመስላችኋል ሰዎች? ባለፈው ዛሬ ቀኑ ምን ነው? ዛሬ ጁምአ ነው። ምን ነበረ? ብስሚላ እናንተ ጠፋብኝ። የሆነ ታሪክ ተነግሮኝ መችለት ነው ሳኩኝ። ብስሚላ የሆነ ማለት ስለ ትዳር ነው እና የሆነች ጓደኛዬ ናት እኮ በቃ እናንተን የግድ ይህንን ነግሬ ሞት አለብኝ አለች። እና እኛ እንኳን ብትነግሪን ብትነግሪን አይገባንም፣ ግን ዝም ብለሽ እስቲ ንገሪን እንስማሽ ምናምን ብለናት ነገረችን። እና የምር ግን እንደዛ ስትለን እኛ አላሰብንም፣ እንደዛ feeling ይሰማናል ብለን መጀመሪያ አላሰብንም ነበረ። ግን ከነገረችን በኋላ የሆነ በቃ ውስዋስ ሆነብን ትዳር አሪፍ እንደሆነ።
በብዛት ደግሞ እኛ ሰዎች ረመዳን ሲደርስ አካባቢ ላይ ትዳር መያዝ ያምረናል፣ አብዛኛው ሴቶች ማለት ነው። ምክንያቱም ረመዳን ላይ ኪድሚያ ይኖረዋል ምናምን፣ ከባላችሁ ጋር እኩል ጾማችሁ ምናምን ነገር አብራችሁ ሰግዳችሁ ምናምን ነገር አብራችሁ ስታፈጥሩ፣ የመጀመሪያውን ጉርሻ ባልሽ ሲያጎርሱ ስታፈጥሪ አላሁ አክበር ማሰብ ሁላ ይከብዳል አይደለ? እኔ ብዙ ጊዜ ማግባት የምፈልገው ልክ ረመዳን ሲደርስ አካባቢ ነው እና የሆነ ረመዳን ላይ ያለው vibe ደስ ይላል። በረመዳን ሲሆን ደግሞ ዝየራውም እንደዛው ነው። ሰው መጥቶ ቤታችሁ የሚዘይራችሁ በረመዳን በጣም አሪፍ ነው። ምክንያቱም አብዛኛው ሰው ያስብበታል። Free time ወስኖ ነው፣ ስራም ካለበት ስራውን ማታ ማታም ቢሆን ከአፍጥር በኋላ ያለውን ሰዓት ለዝየራ ነው የሚጠቀመው፣ ከሰላት መልስ ማለት ነው። እና ደስ ይላል በጣም። Even እናትና አባቴ ራሱ አሁን በረመዳን ምናምን ነገር ቡና ተፈልቶ ምናምን ነገር አባቴ ዱዓ ሲያደርግ ምናምን ወይ ብስሚላ ያ ረቢ ጌታዬ እንደዚህ አይነት ትዳር ለእኔም ስጠኝ እላለሁ። እውነቴን ነው፣ የምሬን ነው የምላችሁ። እና ዛሬ ስለ ትዳር ስለ ትዳር አወራሽ ዝም ብለሽ እንዳትሉኝ፣ ግን ያው አንዳንዴ የተሰማችሁ ማውራት ጥሩ ነው ብዬ ስለማስብ ነው። እና ኢንሻአላህ አላህ ብሎ ካገባው ማለት ነው ረመዳን ሊደርስ አካባቢ ላይ ነው ማገባው። እንደምንም ብዬ አዘግይቼ አሳስቼም ቢሆን ረመዳን ሊደርስ አካባቢ ላይ ነው ማገባው። ረመዳን ሳይደርስ አላገባውም። ረመዳን ላይ ፍቅር ይበዛል። ወላሂ ነው የምላችሁ። በቃ ረህመቱ፣ በረካው፣ መተሳሰቡ የምሬን ነው። ባሎች ራሱ ረመዳን ላይ ፍቅራቸውም ይጨምራል። ሰምተው የሚመጡት ሀዲስ ነው መሰለኝ። ፍቅራቸው ራሱ ይጨምራል። እውነት ብዙ የሚጣሉ ፍቅረኛሞችን እና ማለት ፍቅረኛሞች ሳይሆን ባለትዳሮችን አውቃለሁ እና ማለት በአንዳንድ ነገር ማይግባቡ፣ ይሄን ያህል ይጣላሉ ሳይሆን የማይግባቡ ምናምን ሰዎች አውቃለሁ። ግን ልክ ረመዳን ሲደርስ እውነት ከመድረሱ በፊት እውነት ፍቅር በፍቅር ነው የሚሆኑት። አይደለም ረመዳን ገብቶ ከመድረሱ በፊት እና ይገርመኛል። ረመዳን ሁሉንም ሽፍ የሚያደርግ ጊዜ ነው። አንድ ወር ሆና አጠረች እንጂ በጣም እኔ እንጃ የምሬ ነው። እና አላህ ካለ ረመዳን ሲደርስ እናገባለን። ህመሜን ራሱ ረሳሁት እኮ እናንተ እያወራሁኝ። እውነት ማውራት ጥሩ ነው አንዳንዴ። ደግሞ ብቻዬንም ነኝ የሚገርማችሁ። እና ግን እናንተ ትዳር በህይወታችሁ አስፈላጊ ነገር ነው ብላችሁ ታስባላችሁ? ማለቴ እስቲ ይሄን እንደ ጥያቄ ላርግላችሁና ትዳር ወሳኝ ነው፣ በቃ አስፈላጊ ነው ብላችሁ ታስባላችሁ? በፊት እኔ አላስብም ነበር። በነገራችን ላይ ትዳር በጣም አስፈላጊ ነገር ነው ብዬ አላስብም ነበር። ካየሁት ነገር አንጻር፣ ከሚሆነው ነገር አንጻር ነው ትዳር በጣም አስፈላጊ ነገር ነው። በፊት ምን እላለሁ፣ ምን ትዳር ምንድን ነው? ብናገባም ባናገባም ምንድን ነው ልዩነቱ? ብቻችንን ነው የመጣነው፣ ብቻችንን እንሞታለን ብዬ ነበር ማወራው የነበረው። ግን አንዳንዴ ግን የኔ ነገር እኮ ያስቃል። አመለካከቴ ሁሉ የሆነ ለየት ያለ ነውና ያስቀኝ ነበረ። ማለት ትዳር ያለኝ ፍላጎት ይሄን ያህልም ነበረ ድሮ። አሁን አሁን ግን እንደኔ ትዳር የሚፈልግ ሰው የለም ብላችሁ ታምኑኛላችሁ? አንዳንዴ የሚፈልገውን ሰው ደግሞ ፈጣሪ ትንሽ ይፈትነዋል። ትንሽ ቅጥቅጥ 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 ያደርገዋል። ያንን መሰናክል ግን ካላለፍን ነው ከባዱ እንጂ አላህ ምናልፈው ያርገን። እና ያኔ እንደዛ ትዳር የምትጠላዋ ልጅ፣ ያኔ ትዳር እንደዛ የምትገፋዋ ልጅ ዛሬ ላይ እንግዲህ በትዳር ፎንቃ ወድቃ ይኸው የምትወዳቸውን ሰዎች ሁሉ እያገቡባት ተቸግራለች። ኢንሻአላህ ግን እናገባለን፣ አይቀርም፣ እናገባለን። ግን አሁን የዛሬ ሳምንት አንዷ ጓደኛ አግብታለች እና በጣም የምትወደው የምታፈቅረውን ሰው ነው ያገባችሁ። ከምንም በላይ ደስ ያለኝ ነገር እሱ ነው። በህይወታችሁ ምን አይነት ነገር ያስደስታችኋል መሰላችሁ? የምትወዱትና የምታፈቅሩትን ሰው ስታገቡ በጣም ነው ደስ የሚለው። የኔ የምትሉት ሰው፣ በደንብ የምትተዋወቁት ሰው፣ የሚያውቃችሁ የምታውቁት ሰው ሲሆን፣ በዛ ላይም የአካባቢያችሁ ሰው ስትሆን ብቻ ደስ ይላል ብዬ አስባለሁ። እንደኔ ግን እኔ የምፈልገው በጣም የሚወደኝን ሰው ማግባት ነው የምፈልገው። ለምን እንደው ታውቃላችሁ? በጣም የሚወዳችሁን ሰው ስታገቡ በቃ ሙሉ ይሆናል ትዳር ብዬ አስባለሁኝ። የምትወዱትን ሳይሆን የሚወዳችሁ ቢሆን ተመራጭ ነው ብዬ አስባለሁኝ። ምክንያቱም የምትወዱትን ሰው ካገባችሁ መውደዱ ከእናንተ ነውና ያን ሰው እንዲወዳችሁ ማድረግ ትችላላችሁ። ግን ይከብዳል። ትዳር ውስጥ ከተገባ በኋላ ደግሞ ትዳር በብዛት የምትወዱትን ሰው ካገባችሁ በኋላ ትንሽ ይከብዳል። ለእናንተ እኮ ደስታ አለው የምትወዱትን ሰው ስላገባችሁ፣ ግን ለዛኛው ሰው ግን ትንሽ ተጽዕኖ አለው ብዬ አስባለሁ። ግን የሚወዳችሁን ስታገቡ ግን አላሁ አክበር አጃይብ ነው የሚመስለኝ። እንደው ሲንከባከባችሁ፣ ፍቅር ሲሰጣችሁ፣ ጊዜ ሲሰጣችሁ፣ መውደዱን ሲያሳያችሁ በትዳር ላይ በቃ ልጅ ስትወልዱ ምን ስትሉ፣ ሴት ልጅ በነገራችን ለመውደድ ጊዜ አይፈጅባትም። ወንድ ነው ትንሽ ለመውደድ ጊዜ የሚፈጅበት። ከወደደም እንደ ወንድ የሚወድ የለም፣ ከጠላም እንደ ሴት የሚጠላ የለም። ግን ሴት ልጅ ለመውደድ ጊዜ አይፈጅባትም። ትንሽ ጊዜና ትንሽ እንክብካቤ ነው የምትፈልገው ሴት ልጅ። ትንሽ እንክብካቤ ካሳያችኋት፣ ትንሽ ቆንጆ ፊት ካሳያችኋት፣ even ስቃችሁ እንኳን ትንሽ ፈገግታ ካሳያችኋት ሴት ልጅ የማትወድበት ልባችን ስስ ነው። እንግዲህ ፈጣሪ ሲፈጥረ ምንም ማድረግ አንችልም። ሰዎች ምንም ማድረግ አይቻልም ብሏል ሰውዬው። እና እኔ በነገር በጣም አፍቃሪ ሰው ነኝ። ቶሎ ፍቅር የሚይዘኝ አይነት ሰው ነኝ። በነገራችን ላይ ቶሎ ነው ፍቅር የሚይዘው። በብዛት ልቤ ግን ይሰበር ነበረ። ማለት ኢንሻላ በሌላ ክፍል የፍቅር ታሪኬን ምናምን ያሳለፍኩትን ነገር ምናምን እነግራችኋለሁ። አንዳንድ comment ይኖረዋል። በእስልምና ፍቅረኛ አይፈቀድም፣ በእስልምና የፍቅር ህይወት አይፈቀድም። አንዳንዴ የፍቅር ህይወትም ወይ ፍቅረኛ የምንይዘው ማለት ፈልገ ነው ወይም እኛ ጎትተ ነው ሳይሆን ፍቅር እኛ ፈልገ ነው የምናመጣው ነገር አይደለም። ወይም ደግሞ እኛ ጠልተ ነው የሚቀር ነገር አይደለም። የራሱ ጊዜና ሰዓት አለው ወደ እኛ የሚመጣበት ሰዓት። ግን እኛ ወደ እኛ ሲመጣ እንዴት ነው ያንን ነገር የምናሳልፈው? እንዴት ነው ያንን ነገር push የምናደርገው? እንዴት ነው ማለት እንዴት ነው በቃ እንዴት ነው አማርኛው accept የምናደርገው፣ እንዴት ነው የምንቀበለው ነው ዋናው ነገር እንጂ እኛማ በፈለግነው ቢሆን ኖሮ ልባችን ድንጋይ ሆኖ ይቀር ነበር። ግን እኛ በፈለግነው አይደለም። ፍቅር እኛ ባልፈለግነውና ባልጠበቅነው ሰዓት ላይ ይይዘናል። ከማንና ከምን እንደሆነ ሳናውቅ ማለት ነው። አብዛኛው ፍቅሮች የሚፈትኑ ናቸው። በጣም ፈታኝ ናቸው። ወይ ከተቃራኒ ሃይማኖት ጋር ይሆናል። እውነት ፍቅር ቦታ አይመርጥም። በነገራችን ላይ እኔ እንደታዘብኩት እንዳየሁት ከሆነ ፍቅር ቦታ አይመርጥም። ከማን እንዴት፣ ማን ነው፣ ምንድን ነው፣ ምን አይነት ብሔር ነው፣ ምንድን ነው አትሉ ስታፈቅሩ። የምር ነው የምላችሁ፣ በብዙ ነገር አይቼዋለሁ። ፍቅር ቦታ አይመርጥም ማለት በእርግጥ እንደዛ መሆን ያለበት ብዬ አምናለሁ። እኛ እንደፈለግነው የምናፈቅር ቢሆንማ ጥሩ አይመጣም ነበረ። ሁላችንም አላሙዲንን ነበር የምናፈቅረው ትላላችሁ። ግን እንኳንም እኛ እንደፈለግነው አልሆነ፣ እሱ እንደፈለገው ሆነ። ፍቅር ማለት ነው። ይመቸው። አንዳንዴ እንዴት ልበላችሁ፣ አንዳንዴ የሆነ ድንጋይ ከሆነ ሰው ጋር ፍቅር ይዘናል። ምንም ብታበሰብሱት ብታዘንቡበት ወደ ውስጡ ፍቅር የማይገባበት ሰው ጋር ፍቅር ሊይዛችሁ ይችላል። አንዳንዴ ደግሞ እንኳን እንደዛ አድርጋችሁለት ቆንጆ ሰላምታችሁ እንኳን የሚያጠግበው ሰው ልታፈቅሩ ትችላላችሁ። ተቃራኒ ነው፣ ገብቷችኋል? ጥሩም ጎን የሚያሳያችሁ ሰው አለ ስታፈቅሩት፣ መጥፎ ጎኑን የሚያሳያችሁ ሰው አለ። እኔ ግን እስከ ዛሬ የሆነ ድንጋይ ድንጋይ የሆነ ሰው ነው መሰለኝ ያጋጠመኝ ስላችሁ የሆነ በቃ የሆነ cut ቢበዛውም የፍቅር ግንኙነት አጫጭር ነው። ይሄ ረዥም የሚባል ፍቅር ግንኙነት የለኝም፣ አጫጭር ነው። ግን የሆነ በቃ አሁንም ተጠርቼ እጄ ነው እንግዲህ ቪዲዮ cut ይበዛዋል። ይህን አለም edit ማድረግ የምችል ሰው አይደለሁም። ቪዲዮ ግን አሁን እንግዲህ ፈርዶባችኋል እንግዲህ የኔ ተከታዮች እና ሁሌም ዱዓ የምሮ ታውቃላችሁ፣ ያ ረቢ ጌታዬ ሆይ የሚወደኝ የሚያከብረኝ ጊዜ የሚሰጠኝ። አረቦች መጥራት መጥራት አይደክማቸውም። እኛም ደግሞ አቤት ነአም ወዴት እንዴት ማለት አይደክመንም። እንግዲህ ምንም ማድረግ አይቻልም። እና እንዳልኳችሁ ሁሌም ዱዓ የሚሆነው አላህዬ ወይ ያ ረቢ እንደ በፊቱ ልቤን የሚሰብር የሚያሳዝን የሚያስለቅሰኝ የሚጎዳኝ ሳይሆን የሚያስደስተኝ ያለፉትን ጊዜያቶች ሁሉ የሚክስልኝ ማለት የሚያስረሳኝ ሰው ስጠኝ ያ ረቢ ጌታዬ ነው የምለው ሁሌም ማለት ነው። ኢንሻአላህ ያ ዱዓዬ ደግሞ አላህ ሰምቶት በቃ እውነት ያለፈው ጊዜ አለፈ፣ በቃ መሆን ስለነበረበት ነው ብዬ እንዳስብ የሚያደርገኝ ሰው አላህ እንዲሰጠኝ እፈልጋለሁ። ያን ስላችሁ ደግሞ ማለት እንደዚህ አይነት ቪዲዮ ስሰራ ብዙ comment እንደሚበዛው አውቃለሁ። ግን አንዳንዴ የተሰማኝ እኔ ደግሞ የተሰማኝን ከመናገር ወደ ኋላ ምን አይነት ሰው አይደለሁም። እውነት ተናግሬ ከመሸበት ልደር ነው የሚባለው፣ እንደዛ ነገር ነው እና እኔም የተሰማኝን ነገር ከመናገር ወደ ኋላ ምን ሰው አይደለሁም። እና አንዳንዴ ያሳለፋችሁትን ከሆናችሁት ነገር አንጻር ለሰው share ብታደርጉት ጉዳቱ አይታየኝም ጥቅሙ እንጂ። ምክንያቱም ያለፈ ነገራችሁን ለሰው ብትናገሩ ያን ሰው ምናልባት ሊያስተምረው ሊጠቅመው ይችላል ብላችሁ ስለምታስቡ ብዙም የሚጎዳ ነገር ያለው አይመስለኝም እንደኔ። እና የፍቅር ታሪኬ በጣም ከባድ የፍቅር ታሪክ አለኝ እና የሆነ ጊዜ እነግራችኋለሁ፣ ኢንሻአላህ እነግራችኋለሁ። ጸባይ ካላችሁ እነግራችኋለሁ። ጸባይ እንዳላችሁ አውቃለሁ የእኔ ቤተሰቦች። ግን የሆነ ሰዓት ላይ በደንብ ቁጭ ብዬ እንደዚህ እየተጠራው እየሄድኩኝ ምናምን ስመጣ እየመጣው ሳይሆን ቁጭ ብዬ በስነ ስርዓት በተረጋጋ መንፈስ ምናምን ነው ልነግራችሁ የምፈልገው። እና ዩቲዩብ 10,000 ሲገባልኝ ያኔ ነው የምነግራችሁ። ዩቲዩብ 10,000 መግባት አለበት ቅድሚያ ማለት ነው። እንደ ግቦ ነው እንዳትሉኝ፣ ግን 10,000 መግባት አለበት። የአካውንቴ እንደምታዩት ብዙም እየተንቀሳቀሰ አይደለም። እኔም ሰዓት እያገኘው አይደለም ቪዲዮ የምሰራበት ሰዓት ምናምን። ዋይፋው ደግሞ ምንም ቪዲዮ upload አላደርግም ብሎኛል። Live መግባት አልችልም። አንድ እዚህኛው ቤት ስንመጣ ነው እንደውም አሪፍ ዋይፋዩም ትንሽ ቆንጆ የሆነው። እዛኛው ቤት ጭራሽ ለምንም አይጠቅምም። ለምንም ለኢሞ ብቻ ነው፣ ቤተሰብ ለማዋራት ብቻ ነው የምጠቀምበት እንጂ ሌላ ምንም ነገር አይሰራልኝም። እና እንደዛ ነው እላችኋለሁ። ስለ ትዳር ነበር ዛሬ እያወራን የነበረው። እና እናግባ ሰዎች፣ በቃ እናግባ። እውነት አብሽር አይዞሽ እየተባባልን ብናገባ ጥሩ ነው ብዬ አስባለሁ። መስራት ያለብንን ጊዜ ጠንክረን ለቤተሰባችን ለሁሉ ነገራችን ጠንክረን እንሰራና ለራሳችን ትንሽም ነገር ቢሆን፣ ማለት ይሄን ያህል የተጋነነ ነገር ይዘን ሳይሆን በቃ አላህ ትንሽዬ ነገር የምንንቀሳቀስንበት ነገር ከያዝን በኋላ ገብተን የራሳችን ከምንለው ሰው ጋር መኖር ነው ብዬ ነው የማስበው እንደኔ። ኢንሻአላህ አላህ ብቻ ጤና ይስጠን። ከምንም ነገር በላይ አላህ ጤና ይስጠን፣ አፊያችንን በደንብ አድርጎ ይስጠን። አረብ ሀገር ላለ ሰው ዋናው ጤናና ጤና ነው። በነገራችን ላይ ሌላ ሁሉም ነገር ሊቀር ይችላል፣ ጤና ነው ዋናው። ጤና ካለን የሰው ልጅ ሀያት ይኖረዋል አይደል? ሀያት ካለን በቃ ወላሂ ነው የምላችሁ ሁሉም ነገር በጊዜው ይስተካከላል። እኛ ሰዎች ቀድመን የምናስበው በብዛት ብሩን ነው። ያ ረቢ ገንዘብ ስጠኝ፣ ሀብቱ ስጠኝ፣ ብሩን አምጣው ምናምን ነው አይደል የምንለው። ግን እኔ ወላሂ ነው የምላችሁ አንድ ቀን ስለ ብሩ አስቤ አላቅም። ያ ረቢ ጌታዬ ወይ አፊያዬን ስጠኝ፣ የሰው ሀገር ሆኜ ምንም እንዳታደርገኝ፣ ሀያቴን አርዝምልኝ ያ ረቢ ጌታዬ ነው የምለው። ወላሂ ነው የምላችሁ እየቀለድኩ አይደለም። እና ሁሌም ዱዓ የሚሆነው ያ ረቢ አፊያዬና ሀያቴን ስጠኝ። ሌላ ደግሞ ከምንም ነገር በላይ ሁሉም ሙስሊም ሰው የሚመኘው አይነት ሰው ነው። በቃ አላህዬ ወይ እስልምናዬ ላይ ጠንካራ እንደሆነ አድርገኝ። እስልምናዬ ላይ በጣም ደካማ እንደሆንኩኝ አውቃለሁኝ። ግን አላህዬ ወይ ደካማ አልሁን፣ ጠንካራ ልሁን፣ ለእምነቴ በጣም ምሰግድ ሰው አድርገኝ ያ ረቢ፣ ቁርአንን በምቀራ ሰው ቀሪ አድርገኝ ያ ረቢ፣ ዱዓ ማበዛ ሰው አድርገኝ ያ ረቢ ነው የምለው ሁሌ። ያው ሰነፍ ነን ማለት ሰነፍ ነን ስላችሁ አብዛኞቻችን ነን። በነገራችን ላይ ማሻ አላህ አብዛኛው ህብረተሰብ አረብ ሀገር ከመጣ በኋላ በዲኑ በጣም ጠንካራ ነው የሚሆነው። እኛም ከነሱ መሀል አላህ የምንሆን ያደርገን። አረብ ሀገር መምጣታችን የምንጠቀምበት ያደርገዋል። ከስደት የምናተርፈው ነገር ዋነኛው ነገር እስልምናችን ወይም በእምነታችን ጠንካራ መሆኑን ነው የምናተርፈው። እና እኛም እስቲ ኢንሻአላህ አላህ የምንጠቀም ያድርገን። የምር ብዙ ነገር አስባለሁ። ብዙ ጊዜ በጣም ደካማ ስለሆንኩኝ እምነቴ ላይ ማለት ነው። ቁርአን ለመቅራት እፈልጋለሁ፣ ግሩፖች ላይ ገብቼ ምናምን እፈልጋለሁ። ወላሂ ሰላቱላ ማለት ነው። በቃ አንድ ሳምንት ሰግዳለሁ፣ አንድ ሳምንት አልሰግድም ምናምን እና ደካማ ሆኛለሁ አውቃለሁኝ። ግን እናንተም ሁሌም ትመክሩኛላችሁ። የእናንተ ምክር ደግሞ ከምታስቡት በላይ ወላሂ በጣም ነው የሚያጠነክረኝ። አብዛኞቻችሁ የምትመክሩኝ ምክር የምታናግሩኝ ሰዎች በጣም ነው የሚጠቅመኝ እና መናገራችሁን እንዳታቆሙ፣ እኔም መምከራችሁን እንዳታቆሙ እና ሁላችንም አላህ የምንጠቀም ያድርገን እና እንደዛ ነው እላችኋለሁ። ብቻዬን ስለሆንኩ ነው መሰለኝ በጣም ደብሮኛል። ማንም የለም፣ ሰዎቼ ነው ያሉትኝ። ሰዎቼም አሁን ይወጣሉ እና የሆነ እስከ ዛሬ 8 ወር ነው፣ አሁን 8 ወር ከምናምን ሆኖኛል። ወደ 9 ወር እየተጠጋው ነው አልሐምዱሊላህ። እና ይሄ ሁሉ ጊዜ ስቆይ ከጓደኞች ያሉ እዚህ አብረው የሚሰሩ ኢትዮጵያውያን እና ከእነሱ ጋር ስለነበርኩኝ ምንም የብቸኝነትም ስሜት የመደበርም ስሜት አይሰማኝም። ግን ብቻዬን ስሆን ግን አንዳንዴ ብቻችሁን ስትሆኑ ስትቀመጡ ታስባላችሁ። ይሄ ጭንቅላት ያስባል ዝም ብሎ በቃ የሆነ በራል በየቦታው ሽው ሽው ነው የሚለውና የሆነ ያለፈውንም የረሳችሁትም ነገር ታስታውሳላችሁ። አንዳንዴ ከሰው ጋር መሆንም ጥሩ ነው። አልሐምዱሊላህ እኔ እንዳውም ስልኬ ያለ ጓደኛዬ፣ ወንድሜ፣ እህቴ፣ ዘመዴ፣ ቤተሰቤ፣ ሁሉ ነገሬ ስልኬ ያለ። እኔ ስልኬ ከብዙ ነገር መደበቂያ መሸሻዬ ነው። በነገራችን ላይ ከብዙ ነገር የወጣሁበት ነው። እና ቤተሰቦቼ ለዛሬ ይበቃናል። በቆንጆ ቪዲዮ በቀጣይ እንመጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ለቤቱ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ቆንጆ ቆንጆ ታሪኮችን አስቀምጫለሁ፣ ግን ቦታና ጊዜ አላገኘውም ነው ቪዲዮ ለመቅረጽ። ኢንሻአላህ አሪፍ አሪፍ ታሪኮችን አቀርብላችኋለሁ በክፍል ቆንጆ ቆንጆ የፍቅር ታሪኮች፣ አስተማሪ፣ ስለ ሴት ልጅ፣ ስለ ብዙ ነገር፣ ስለ ትዳር የሚያወሩ አሪፍ አሪፍ ታሪኮች አሉኝ። እነሱን በቅርቡ ወላሂ በቆንጆ ሁኔታና በቆንጆ አቀራረብ፣ በቆንጆ ቀረጻ፣ በቆንጆ ድምጽ አቀርብላችኋለሁ። እንዴት አመሜ ሳይሆን በቆንጆ ሁኔታና። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ይብዛ።